ነው። ካልተማራችሁና ስለ ትዳር እውቀቱን ካልሰበሰባችሁ በጣም ከባድ ነው። እንዴት ነው ይሄን የምችለው እስከምንል ድረስ፣ ካወቅን ግን በጣም ቀላል ነው። ልክ መኪና በአንድ እጁ እንደሚነዳ ሰው ቅልል ብሏችሁ ደስ የሚል ህይወት የምትኖሩበት ቦታ ነው። ወደ ትዳር የምንገባው ብዙ ጊዜ ያለ እውቀት ስለሆነ መጀመሪያ ላይ ስንጋባ በችግሩም በደስታውም ሚስቱ ልትሆኚ፣ አጠገቡ ልትሆኚ ትስማሚያለሽ? አዎ አዎ ትላለች። ባልም አዎ በችግሯም በሀዘኗም በሁሉም ቦታ አብሬያት ልሆን፣ ባሏ ልሆን፣ ልደግፋት ይላል። ከዛ እስከ 2 ወር በኋላ ስጠይቋቸው ውይ ውይ ውይ፣ አይ አይ አይ፣ ይሄንስ አልችልም፣ ለዚህ አልተስማማውም ይላሉ። መጀመሪያ ለምን እንደሚስማሙና ምን እንደሚጠብቃቸው አያውቁትም። በቃ ሁሌ እየተሳቀ የሚኖርበት ቦታ ይመስላቸዋል። ግን አይደለም። ቁልፉን ካወቃችሁት፣ እንዴት እንዴት የተሰበሩት ነገሮች እንደሚገጣጠሙ ካወቃችሁት ብቻ ነው የሚቀላችሁ። ዊንታና ነኝ። የተሳካ የፍቅር ህይወት እንዲኖራችሁ አግዛችኋለሁ። በዚህ ቻናል እውነቱን ብቻ እናወራለን። እውነተኛ ህይወት፣ እውነተኛ ትዳር እንዲኖራችሁ ማድረግ ይቻላል። ሁሌም የሆኑ ቪዲዮዎች እንዳያመልጣችሁ subscribe አድርጋችሁ ደውሏን መጫን እንዳትረሱ። ሁሉ መልካም ይሆናል። ትዳር ብቻውን ጸጋ ነው፣ በጣም ትልቅ ስጦታ ነው ብለን እናምናለን። የቤት ስራ መሆኑን ግን ማንም አይነግረንም። የቤት ስራ ሲሰጠን መጀመሪያ ምሳሌው ካልገባን ወይም ካልተለማመድነው መስራት አንችልም። ልክ እንደዚህ ነው። ስጦታ ነው ብላችሁ ማሰብ የለባችሁም። የቤት ስራ ነው። አሰራሩን ካላወቅነው መግባት የለብንም። አንደኛውና ዋነኛው ትዳርን ቀላል የሚያደርገው በትክክል መምረጥ ነው። ባልሽን በምንድን ነው የምትመርጪው? ሚስትህን እንዴት ነው የምትመርጣት? እሷ ናት ሚስቴ፣ እሱ ነው ባሌ የምትይው ከምን ተነስተሽ ነው? ምርጫችንን ካላስተካከልን በፍጹም የምንፈልገውን ህይወት መኖር አንችልም። ዋናው ምርጫ ነው። የሆነ ረጅም መንገድ እንኳን በመኪና ወይም በ plane ስትሄዱ እኮ አጠገቤ ምን አይነት ሰው ይቀመጥ ይሆን ብላችሁ ትጨነቃላችሁ። ምክንያቱም መንገዳችሁን ከባድ የሚያደርገው ወይም ቀላል የሚያደርገው አብሯችሁ የሚቀመጠው ሰው ነው። ሊያወራችሁ የሚችለው ነገር ሊያስደስታችሁ ይችላል፣ ወይም ደግሞ ድብር እንዲላችሁ ሊያደርጋችሁ ይችላል። ትዳር ደግሞ የእድሜ ዘመናችሁን ሁሉ የምታሳልፉበት ቦታ ነው። ማንን ነው የምትመርጡት? ምን አይነት ሰው ነው የምትመርጡት? የራሴን ልምድ ልንገራችሁ። እኔ ማግባት የፈለግኩት ገና በ19 ዓመቴ ነበር። ምን አስበሽ ነው ትላላችሁ አይደል? ደግሞ እኮ ላገባ የወሰንኩት ራሱ የ37 ዓመት ሰው ነው። ያኔ የኮሌጅ አስተማሪ ነበረ። በቃ ለእኔ የሚታየኝ ህይወት ቀላል እንደሆነች፣ ፍቅር ብቻውን በቂ እንደሆነ፣ ሁሉ ነገር አልጋ ባልጋ እንደሚሆን ነበር። ግን ልክ አልነበርኩም። በሰዓቱ እንኳን እኔ ነበርኩ የምፈልገው እንጂ እሱ ሲፈልግ ያገኘኛል፣ ሳይፈልግ ስልኩን አጥፍቶ ይጠፋል። ተመልሶ ሲመጣም ደግሞ ይቅርታ እስኪጠይቀኝ እንኳን አልጠብቅም። በቃ እኔ ነኝ ጥምጥም ብዬ የሚይዘው። አለማወቅ፣ ይሄ ትልቁ አለማወቅ ነው። ገና ነበርኩኝ። እንኳን ስለ ትዳር ስለ ፍቅር ግንኙነት እንኳን በቂ እውቀት አልነበረኝም። ግን ውስጤ ሙሉ ነበር፣ ደስተኛ ነበርኩ። በቃ ደስ የሚል ህይወት እንደምንኖር እርግጠኛ ነበርኩኝ። እሱም ምንም ምክንያት ሳያበዛ እንደምታረቀውና ይቅርታ እንደማረግለት ስለሚያውቅ በፈለገ ሰዓት ስልኩን ያበራና ይመጣል። እንዴት ነሽ ይለኛል። ጥምጥም ነው የምለው። ይሄ ዝግጁነት የሌለው፣ ምንም ብስለት የሌለው ህይወት ነው። ከዛ ደግሞ በሁለተኛው ማግባት ፈለግኩ። የማግባት ፍላጎትሽ በጣም ኃይለኛ ነው ትሉኛላችሁ። ገና ሶስተኛም አለ። በሁለተኛው ደግሞ ለማግባት የወሰንኩት ሰው ምን ቢለኝ ጥሩ ነው? ይችን አንድ ክፍል ቤት አየሻት? አዎ አየኋት። በቃ እቺ ትበቃናለች። እኔና አንቺ እዚች አንድ ክፍል ቤት ውስጥ ደስተኛ ሆነን እንኖራለን አለኝ። በፍጥነት ነው ሮጬ የወጣሁት። በፍጹም አንድ ክፍል ቤት ውስጥ የታሰበና የታቀደ ህይወት እንዲኖረኝ አልፈልግም። ከዛ ደግሞ ከረጅም ጊዜ በኋላ እንደገና ሌላ ሰው ተዋወቅኩኝና ለማግባት ወሰንኩኝ። እየሳቃችሁ እንደሆነ እርግጠኛ ነኝ። ይሄኛው ደግሞ አስተዋይ ነው፣ ያዳምጠኛል ብዬ እንዳስብ ያደረገኝ ምንድን ነው ማድረግ የምትፈልጊው? ይሄን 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 ማድረግ እፈልጋለሁ። እውነት? በቃ ይሄን አግዝሻለሁ። ምንድን ነው ወደፊት እቅድሽ? የኔ እቅድ እንደዚህ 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 ነው ስለው በጣም ደስ የሚል እቅድ ነው። በቃ እኔ ነኝ የምረዳሽ። ይሄንን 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 ካሳካም በኋላ ከዛ በኋላ ትዳር፣ ቀጥሎ ያሉትን ቤተሰብ የሚለውን ነገር አብረን እናደርጋለን። መጀመሪያ ግን መተዋወቅ አለብን፣ በደንብ መተጋገዝ አለብን። ራዕያችን ራሱ አንድ ላይ እንደሚሄድ ማወቅ አለብን አይደል? በቃ እኔ ቀኝ እጅሽ ነኝ፣ ከጎንሽ ነኝ። ይሄንን ሁሉ አብረን እናደርጋለን አለኝ። ከዛ በኋላ ገና አልተጋባንም እንግዲህ። ከአንድ ወር በኋላ እኔ ምልሽ ልጅ ብንወልድ ምን ይመስልሻል? ታዲያ እንደኔ ሮጣችሁ አትጠፉም ይሄን ስትሰሙ? ልክ እንደዚህ ነው። ምን ይመስልሻል እንውለድ ሲለኝ እኮ ገና አልተጋባንም። እስካሁን ያወራነው የውሸት ነው። ያዳመጠኝ ሁሉ የውሸት ነው። ከእቅዴ ጋር ፍላጎት የለውም። ሰማኝ ሰማኝና እ እ ብሎ ከተስማማ በኋላ ሌላ እቅድ አመጣ። እንደዚህ ነው። ብዙዎቻችን በትንሹ እንደሰታለን። በቃ ይሄ ሰው የኔ ባል ነው ብለን እንወስናለን። ከዛ ደግሞ ትንሽ መንገድ አብረን ከሄድን በኋላ እቅዳችን አይገናኝም፣ ፍላጎታችን ሩቅ ነው፣ ሀሳባችን ሩቅ ነው። አብረን ለመኖር እንኳን እስከምንቸገር፣ መደማመጥ እስኪያቅተን ድረስ እንራራቃለን። መጀመሪያ ምርጫችንን ማስተካከል አለብን። ቶሎ የምንወስን ከሆነ፣ የምንመርጠውን የማናቅ ከሆነ ልባችን ይሰበራል። ምንድን ነው እያሰብኩ ያለሁት? ወዴት ነው የምሄደው? ብለን ራሳችንን መጠየቅ አለብን። መጀመሪያ ምን እንደምንፈልግ፣ ምን አይነት ሰው እንደምንቀርብ፣ ምን አይነት ሰው እንደምንመርጥ እርግጠኛ መሆን አለብን። የወደደን ወይም አጠገባችን ያለ፣ እቅዳችን የገባው ወይም ያዳመጠን ሁሉ ባላችን ሊሆን አይችልም። መጀመሪያ መምረጥ አለብን። ምን አይነት ሰው ነሽ አንቺ? አንቺ ምን አይነት ሰው እንደሆንሽ ስታውቂው ማንን መምረጥ እንዳለብሽ ግልጽ ይሆንልሻል። ከህልምሽ፣ ከራዕይሽ፣ ከፍላጎትሽ፣ ከማንነትሽ ጋር አብሮ የሚራመድ፣ የሚያግዝሽ፣ በድካምሽ የሚያበረታሽ፣ አንቺም ልታግዢው ፈቃደኛ የሆንሽው ሰው ካልሆነ በስተቀር ሌላ ምክንያት አያዋጣም። ባልሽን እንዴት ነው የምትመርጪው? ሚስትህን እንዴት ነው የምትመርጠው? ከእናንተ የተሻለ ሰው ስለሆኑ ነው? ገንዘብ ስላላቸው ነው? የተሻለ ህይወት እየኖሩ ስለሆነ ነው? ወይም የተሻለ ሀገር እየኖሩ ስለሆነ ነው? ምንድን ነው ምርጫችን? ምን ላይ ነው መጀመሪያ መሰረት ማድረግ ያለበት? ፍቅር መስጠት ነው ብለናል አይደል? ስለዚህ እኔ ለዛ ሰው ደስታ መኖር ስችል፣ እሱም ለእኔ ደስታ ጊዜውን መስጠት ሲችል፣ አንዱ ለሌላው ስኬት ጊዜውን፣ ህይወቱን፣ እድሜውን፣ ገንዘቡን invest ለማድረግ ሲስማማ ነው። ሁለታችንም በህይወታችን ልናደርገው የሚገባን success አለን ወይም ፍላጎት አለን። ባልና ሚስት አብረው ሲሆኑ ሁለቱም የራሳቸው የሆነ ራዕይና ግብ አላቸው። የተፈጠሩበት ዓላማ አላቸው። ያንን ዓላማ ለማሳካት መተባበር ነው ትዳር። የኔን ዓላማ እሱ ሲያግዘኝ፣ የእሱን ዓላማ እኔ ሳግዘው ቀላል እንዲሆን ለማድረግ ነው ሁለት ሰዎች አብረው የሚኖሩት እንጂ አንዱ ከአንዱ የሆነ ጥቅም ፍለጋ፣ የተሻለ ነገር ፍለጋ፣ ልብስ ለመቀየር፣ መኪና ለመያዝ፣ አዲስ ቤት ለመግባት እንደዚህ አይነት ምክንያቶች የምንፈልግ ከሆነ በፍጹም ተሳስተናል። ራሳችንን ረብሸን የተረበሸ ቤተሰብ መስርተን ልጆቻችንን ማሳደግ እስኪያቅተን እንሆናለን። ብዙ ሰዎች የምታዩቸው ትዳራቸውን በትነው ልጆቻቸውን እንኳን ምሳሌ መሆን እስኪያቅታቸው የሚደርሱት ውሳኔያቸው ላይ፣ ምርጫቸው ላይ ስላልተጠነቀቁ ነው። የአያቶቻችንን ጊዜ እስኪ ላስታውሳችሁ። ከማያውቁት ሰው ጋር አብረው ረጅም ጊዜ ይኖራሉ፣ 50 ዓመት ከዛም በላይ። ብትጠይቋቸው ግን መጀመሪያ ሲጋቡ ግን በአይን ተያይተው ተፋቅረው አይደለም። ብዙዎቹ የማያውቁትን ሰው ነው የሚያገቡት፣ ግን ረጅም ጊዜ ይኖራሉ። ለምን እንደሆነ ታውቃላችሁ? የቤት ስራቸውን በደንብ ስለሚያውቁ ነው። ሚስት ልትዳር ስትል የሚነገራት ነገር ምንድን ነው? ታዘዢው፣ አክብሪው፣ ምግብ አብሲለት፣ ቤትሽን ተንከባከቢ፣ ልጆቹን አሳድጊ፣ ይሄንን የቤት ስራ እሺ ብላ ትቀበላለች። ወንዱስ አስተምራት፣ አሳድጋት፣ ምከራት፣ ደግፋት፣ ቤቷን ሙላላት፣ አልብሳት፣ ይህንን ሁሉ ነገር እሺ ብሎ ይቀበላል። ከዛ በኋላ ህይወት ቀላል ነው የሚሆንላቸው። ምክንያቱም መጀመሪያ የቤት ስራቸውን አውቀውታል፣ ተስማምተው ነው የገቡት። አሁን አሁን እኮ ትዳር ሲጀመር መጀመሪያ ከእጮኝነቱ ራሱ ቀለበት ሲያደርጉ እኔ አላምንም፣ ወይኔ አግቢኝ አለኝ ብለን ነው የምንጀምረው። የቤት ስራችንን አናውቀውም። አንዳንዴ እኔ አላምንም፣ ውሸት መሆን አለበት የሚሉ ሴቶች ከጎናቸው ሆኜ አዎ ውሸት ነው፣ ይህንን እንዳታምኚ ብላቸው ደስ ይለኛል። ምክንያቱም የሚጠብቃቸውን ኃላፊነት ሳያውቁት በቀለበት ብቻ ደስ ብሏቸው ይገባሉ። በኋላ ላይ ግን አመት ሳይቆዩ ተስፋ ይቆርጣሉ። አይ ይህንን አልችልም ይላሉ። ባልሽ እንዲሆን ፈቅደሽ ተስማምተሽ ከዛ በኋላ ሲያዝሽ ማን ስለሆነ ነው የሚያዘኝ ማለት አትችይም። ልትታዘዢው ነው። ሚስቱ ሆናለሁ አዎ ብለሽ የተስማማሽው። ሚስትህን መጀመሪያ አዎ ባሏ ሆናለሁ ብለህ ስታገባት ልታግዛት፣ ልትደግፋት፣ ልታሳድጋት እንደሆነ ማወቅ አለብህ። እሷ ይህንን ሁሉ ማደርግላት ማን ስለሆነች ነው ማለት አትችልም። የቤት ስራችንን የሚጠብቀንን ኃላፊነት ሳናውቅ እንዲሁ የሚያምር ቀለማት ስለሚመስለን ብዙ ጊዜ እናጠፋለን። ስንገባ እየሳቅን እንገባና ከአመትና ከ2 ዓመት በኋላ ፊታችን ይበላሻል፣ ድብርታም እንሆናለን፣ ሳቅ አንስቅም። በቃ ህይወት ይሄ ነው፣ ትዳር ይሄ ነው እንባባላለን። ሁላችንም ወይም አብዛኞቻችን ምርጫ አለን አይደለ? ምን አይነት ባል ብታገቢ ደስ ይልሻል ስትባል አሪፍ ገቢ ያለው ቢሆን ጥሩ ነው፣ የራሱ የሆነ ስራ ያለው፣ ዶክተር ቢሆን ደግሞ በጣም ደስ ይለኛል፣ ኢንጂነር ቢሆን wow ኢንጂነር በጣም አሪፍ ነው፣ ፓይለትስ ቢሆን ውይ አርጎት ነው እንላለን። ስራውን ወይም ገንዘቡን ወይም በሰዎች ያለውን ዝና ነው የምንፈልገው። ተሳስተሻል። መምረጥ ያለብሽ ለአንቺ ምን ያህል አስተዋጽኦ እንደሚያደርግ፣ ምን ያህል ያግዝሻል፣ ምን ያህል ያስተምርሻል፣ ምን ያህል ይደግፍሻል። ይሄ ልብ ከሌለው ባል አይሆንሽም። ወንዶችም ልክ እንደዚሁ ጥሩ ስራ ያላት፣ ጥሩ ማሰብ የምትችል፣ ቤቷን መምራት የምትችል፣ ማብሰል የምትችል፣ የምትታዘዝ ይህንን ሁሉ ይደረድራሉ። ግን እነሱ ዝቅ ለማለትና ለማስተማር፣ ለማሳደግ፣ ሚስታቸውን ለመደገፍ ready አይደሉም። ይሄንን ሳንይዝ መጀመሪያ ራሳችንን የባልነት እውቀት እንዲኖር የሚስትነት እውቀት እንዲኖረን ሳናደርግ በፍጹም ምርጫችንን መወሰን አንችልም። ሴቶች ሚስቱ ልሆን ተስማምቻለሁ ስትሉ ልትረዱት፣ ልታግዙት፣ ከጎኑ ልትሆኑ፣ ልትንከባከቡት ቃል እየገባችሁ እንደሆነ መርሳት የለባችሁም። ወንዶች ደግሞ ልክ ባሏ ሆናለሁ ብላችሁ ስትስማሙ ልክ ፈጣሪ እኛን እንደወደደን ሚስትህን መውደድ እንዳለብህ መርሳት የለብህም። ብታጠፋ ይቅርታ ልታደርግላት፣ ጥሩ ነገር ባታይባት እንኳን እውቀት ልትሰጣት፣ ልታዳብራት፣ ልታበዛት፣ ልወዳት፣ ልንከባከባት፣ የምትፈልገውን ልሰጣት፣ ደስታ ልሰጣት ተስማምቻለሁ እያልክ እንደሆነ እንዳትረሳ። ሴት ልጅ ስትፈጠር ወንድ ልጅ ረዳት ያስፈልገዋል ተብላ እንደሆነ ላስታውሳችሁ። ረዳት ካስፈለገው ደግሞ የሆነ ማድረግ የማይችለው ነገር አለ ማለት ነው። ብቻውን ሆኖ ሊያደርገው ስለማይችል ነው ረዳት የተፈጠረለት። ረዳት መሆንሽን ካወቅሽ ደግሞ ልትረጂው ይገባል። በቃኝ፣ ሰለቸኝ፣ ደከመኝ፣ ይሄን ማድረግ አልችልም ማለት አትችይም። ምክንያቱም ረዳቱ ነሽ። እሱ ከአንቺ እርዳታን ይጠብቃል። ስትረጂው ነው የተስተካከለ ትዳር፣ ደስተኛ ቤተሰብ ማድረግ የምትችይው። ረዳት ነኝ ብለሽ ራስሽን አሳምኚ። ባሌን ልረዳው ነው ማገባው ብለሽ ካላመንሽ በፍጹም ደስተኛ አትሆኝም። አንቺም መልካም ሚስት መሆን አትችይም። እምትረጂው ደግሞ አንቺ መርዳት በፈለግሽበት መንገድ ብቻ ሳይሆን እሱ መረዳት በሚፈልግበት መንገድ ነው። በምታስፈልጊው ነገር እሱ መረዳት በሚያስፈልገው ነገር ሁሉ ልትረጂው ይገባል እንጂ መርጠሽ በዚህ ላግዝህ እችላለሁ፣ ይሄኛው ግን የኔ ኃላፊነት አይደለም ማለት አትችይም። ማን ይረዳዋል? ረዳቱ እኮ ሚስቱ ነሽ። ሌላ ረዳት እንዲፈልግ መፍቀድ የለብሽም። በሁሉ ስትረጂው ባልሽ መልካም ባል፣ ጠንካራ አባት ይሆንልሻል። ጠንካራ ቤተሰብ ማለት ይሄ ነው። ሚስት ረዳትነቷን ስታቅ፣ ባል ደግሞ ምንጭነቱን፣ አባትነቱን፣ ደጋፊነቱን ሲያቅ ጤናማ ቤተሰብ ማድረግ ይችላሉ። ሁል ጊዜም ስለ ፍቅር ግንኙነትም ሆነ ስለ ትዳር ስታስቡ መጀመሪያ ምን ይጠበቅብኛል የሚለውን ማወቅ አለባችሁ። ምርጫችሁን ማስተካከል አለባችሁ። ሰው ስለጠቆማችሁ ወይም በሰው ፊት ወይም በሰው ዓይን ጥሩ ስለሆነ ያ ሰው በፍጹም የእናንተ ባል ሚስት መሆን አይችልም። ምርጫችሁ ላይ ተጠንቀቁ።